በአራተኛው ክፍለ ዘመን የነበረው ማኔ የሚባል ሰው በምድር ላይ አራት ስልጣኔዎች እንደነበሩ ዶክተር ኃይሉ ሀብቱ በጻፉት መጽሐፍ ላይ ገና ከመግቢያው ላይ ጽፈውታል። ፐርሺያ፣ ቻይና እና የአውሮፓው ስልጣኔ ሲሆን አራተኛውና ዋነኛው የአክሱም ስልጣኔ የሚባለው ነው። ከአክሱም በፊት የነበረ ስልጣኔ ምድር በኢትዮጵያ ወይ በአፍሪካ ላይ አልነበረም። አረቦችም ያን ያህል ስልጡን ነበሩ የሚያስብል ነገር የለም። ነገር ግን ከአክሱም በፊት ከነበሩት በላይ የሚታበይና የሚኮራ አብዮተኛ ትውልድ ነበረን። ከኛ ትንሽ ከመወለዳችን ቀደም ብሎ ተጨፋጭፎ፣ አዎ ተሞሻልቆ፣ ተሰዳድቦና ሰው አስገድሎ ተገዳድሎ የሞተ ትውልድ አለ። ያሳዝነናል። የቀረ የተረፈው ተሰዷል። በተለያየ የአውሮፓ ሀገሮች ላይ፣ አረብ ላይ፣ አሜሪካ ላይ ተሰዶ ያለ ትውልድ ነው። እናዝናለን ስለሱ። ምክንያቱም በቀጥታ ለእኛ ቅርብ የሆነ ትውልድ ቢሆንም ለእኛ ያስተላለፈልን ነገር ውርደት እንጂ ክብር አይደለም። ከሱ ቀደም ያሉት ዳግማዊ አፄ ምኒልክ ባሸነፉት የአድዋ ድል ላይ አውሮፓውያንን ካንቀጠቀጡ በኋላ ሲኮፈሱ፣ ሲመጻደቁና ሲታበዩ ታሪክ ስሩልኝ፣ ሐውልት አቁሙልኝ፣ መጽሐፍ ጻፉልኝ፣ ዝናዬን ንገሩልኝ ሲሉ አልታዩም። ከሳቸው በኋላ የነገሰው ልጅ ኢያሱ እንግሊዞች ውስኪ፣ ፈረንሳዮች ሽቱ፣ ጣሊያኖች ሴት እያቀረቡለት እረፍት አልባ ንግስና እንደነበረው ምናልባት በአስራዎች ውስጥ ቢነግስም በጣም እኔ ደስ ቢለኝም ቢያስኮራኝም ደስ የሚል ንጉስ ነው። ምክንያቱም በአስራዎች ውስጥ ኢትዮጵያን ሲመራ እንደዚህ በሶስት ሀገሮች ተጨንቆ ተወጥሮ ተይዞ በሴት በማምጣት፣ ሽቱ በማቅረብ እና ውስኪ በማመላለስ እረፍት ቢነሱት ከውስጥም ከውጭም ከንጉስ ሚኒሊክ ርዝራዦች ከሚባሉትም ሆነ ከሱ ፍላጎት ጋር የሚሄድ ነገር ባይገጥመው ግን በሶስት የምዕራብ ሀገራት በታላላቅ ሀገሮች በጣሊያን፣ በእንግሊዝና በፈረንሳይ ተከቦ ያን ስራ ለመስራት መቻሉ እኔ ያስደምመኛል። ምክንያቱም በ40 ዓመት የእሱ በአስራ ምናምን ዓመቱ ያስብ የነበረውን አላስብም። ሀገር አንድ ለማድረግ፣ ኢትዮጵያን ከነክብሯ ወደ ላይ ከፍ ለማድረግ፣ ቀና ለማድረግ የሚኒሊክን መንግስት የሚኒሊክን ዙፋን በስነ ስርዓት የተረከበው ልጅ ኢያሱ ቀና ለማድረግ ሞክሯል። ግን በጣም በአሳፋሪና በአሳዛኝ መልኩ ሞቱም ተፈጽሟል። ከሱ ቀጥሎ እንግዲህ ንግስተ ነገስታት ዘውዲቱ ናቸው የነገሱት። እሳቸውም እረፍት አልባ ከባላቸው ተፋተው የመናኝ አይነት ኑሮ እንዲኖሩ በ4 ኪሎ የቁም እስር አይነት ነገር ተገድቦባቸው ነው የኖሩት። ቢሆንም አልጋ ወራሽ ብዙ ስራ ሰርተዋል። ከዚያ በኋላ የመጨረሻውም ንጉስ የሆኑት አልጋ ወራሹ በኢትዮጵያ ታሪክ ረጅም ዘመን ከገዙት ነገስታት መካከል ናቸው። ቢያንስ 44 ዓመት በንጉስነት ከ1923 እስከ 1967፣ ያው 66 ዓመት ድረስ፣ ቢያንስ ከ43 እስከ 44 ዓመት አገሪቷን ቀጥ አድርገው በንጉስነት ገዝተዋል። ከዛ በፊት ከአስራ ምናምን ዓመት በላይ በአልጋ ወራሽነት እንደገዙም ደግሞ የታወቀ ነገር መሆን አለበት። ከ54 ዓመት ያላነሰ ሀገሪቷን በንግስና መርተዋል። ነገር ግን እሳቸውም ቢሆን ካመጡት ነገር በላይ ከጻፉት፣ ከተጻፈላቸው፣ ከተነገረላቸው፣ ከተደረገላቸው በላይ የአብዮቱ ትውልድ የእሳቸውን ጠርጎ ለማጥፋት ጥረት አድርጓል። እሳቸው ያስተማሩት ትውልድ ፈርዶባቸዋል። ቀደም ያለው እንግዲህ ከዳግማዊ አፄ ምኒልክም ሆነ አፄ ዮሐንስን ያሰረውና ያሰለጠነው ዳግማዊ አፄ ቴዎድሮስ ነው። አፄ ቴዎድሮስ በእንግሊዞች እረፍት አልባ ትግል ውስጥ ነበረ። ሀገር የማልማት ራዕይና ህልም ነበረው። ነገር ግን ሲመጻደቅ፣ ሲታበይ፣ ሲኮራ አልታየም። አገር አንድ ለማድረግ እንጂ ወደ ኋላ ሲኬድ አዎ የጎንደር ቤተ መንግስት ነው የሚገኘው። የጎንደር ዙፋን ላይ የነበሩት ሄጄ እንዳየሁት መቼም አዋራ ላይ ነው ከተማ ያለው። አማራ ክልል በጣም በሚያሳዝን መልኩ መሪ አይውጣልህ የተባለና የተረገመ ነው የሚመስለው። ጎንደርም ላሊበላም ሄጄ እንዳየሁትኝ ወሎም ቢሆን በነበረኝ ቆይታ በጣም አሳፋሪና አሳዛኝ ነገር ነው። ከሀገሮቹ ያሉት የነገስታት፣ የቀሳውስት፣ የሊቃውንት፣ የመኳንንት፣ የመሳፍንት፣ የታላላቆች ሀገር አይመስሉም። አዋራ ነው ይመስሉት። ከአዲስ አበባ ምንም የሚሻል ነገር የላቸውም። እነዚህ ከ400 ዓመት በፊት የነበሩ ሀገራትን እኔማ ጎንደር ስገባ ከጎንደር ቤተ መንግስት መጀመሪያ ያላየሁም ምገርም እኮ ሰው ነኝ። እንፍራንዝን ነው ቀጥታ ሄጄ ያየሁት። ምክንያቱም ከጎንደር ቤተ መንግስት የሚቀድም ስለነበረ ያንን ሄጄ ያየሁ አዘንኩም። ለምን አዘንኩ? ኳታር፣ ዱባይ፣ ዩናይትድ አረብ ኤምሬት የመሳሰሉት ማለት ነው።
እና አሜሪካ፣ ምዕራባውያን፣ አሜሪካ እንግዲህ ተጠፍጥፋ 400 ዓመት አይሞላትም። ጎንደር ግን 400 ዓመት የሚሞላ የፍራንስ ቤተ መንግስት አለው። እሱን አግኝተውት ቢሆን እንዴት ወርቅ ባረጉትና የቱሪስት መስህብ ባደረጉት ነበር። ግን ያሳፍራል። ያለበት ምክንያት አሳዝኖኛል። በቃ መሪ አይውጣልህ የተባለ ክልል ቢኖር በኢትዮጵያ ውስጥ አማራ ይመስለኛል። እንዳየሁት አፍሬያለሁ። ዛሬም ያሳዝናል ያለበት ሁኔታ። ከዛ በፊት፣ ከዛ ቀደም ሲል የነበረው የላስታ ታላላቅ ነገስታት የነበሩበት ነው። እነ ይምርሃነ ክርስቶስ፣ ላሊበላ፣ ነአኩቶ ለአብ፣ ይኩኖ አምላክ፣ ይምርሃነ ክርስቶስ፣ አቡነ ተክለ ሃይማኖት የነበሩበት አካባቢ የነበሩት ነገስታት ናቸው። ወርቅ የሆነ ታሪክ፣ ወርቅ የሆነ ህንፃ፣ ወርቅ የሆነ ጥበብ፣ የሚገርም ስነ ጽሁፍ፣ የሚገርም ራዕይ፣ የሚገርም ህልም ድንጋይ ላይም መጽሐፍ ላይም እንጨት ላይም ሆነ አፈር ላይ ጽፈዋል። አይቼዋለሁ። ደስ ብሎኛል በአገሬ። ግን ከዛ ወደዚህ ያለው የአብዮቱ ትውልድ የሚመጻደቀውን የሚኮራውን ያህል አልተነገረላቸውም። ወደ ኋላ ቀደም ስንል የምናገኘው ነገር በጣም የሚገርም የዮዲትም አለ የግራኝም አለ ኋላና ፊት። ዞሮ ዞሮ ከላስታ በፊት ዮዲት ከላስታ በኋላ ግራኝ ቢሆንም እስቲ አለፍ እንበለው። ካሌብ እኮ አስገራሚ ሰው ነው። ቁርአን ላይ እሱ የሾመው ሰው 104ኛውና 104 ወይ 105ኛው ሱራ በስሙ The Elephants ወይም የዝሆኖቹ ምዕራፍ በሚለው የቁርአን ክፍል ላይ እኮ አምስት መስመር ባለው ሁኔታ ተዘግቦለታል። ማን የሾመው? አፄ ካሌብ። የት ሄዶ? የመን። ምን ሊሰራ? ሊያረጋጋ። ማንን? ሙስሊሞች ያኔ አልተፈጠሩም ወይም አልነበሩም። ቁርአንም ቢሆን አልወረደም። ነቢዩ መሐመድም አልተወለደም። ያኔ መቼ ነው የሚሆነው? በጣዖት አምላኪዎች እና አይሁዶች ክርስቲያኖችን ማስጨነቅ ሲጀምሩ ካሌብ ንጉሱ ለፍትህ ሲል፣ ለሰላም ሲል፣ ለፍቅር ሲል፣ ለደስታና ለእርጋታ፣ ለስነ ስርዓት ላለው ዓለማዊ፣ አዎ፣ የ United Nation ሳይፈጠር ከ1500 ዓመት በፊት ዓለምን ሊያረጋጋ ከ100,000 በላይ ሰራዊት ይዞ ቀይ ባህርን ተሻግሮ አህጉራትን አገናኝቶ የዘመተና ሰው ሾሞ የመጣ አለ። ይህ የተሾመው ሰው ኋላ በነቢዩ መሐመድ ቁርአን ላይ 104ኛው ወይ 105ኛው Elephants የሚለውን ገብታችሁት አምስት ምዕራፍ ነው ያለው። ጎግል ብታደርጉትም ታገኙታላችሁ። አምስት መስመሮች ያሉት ናቸው። የአብርሃ ታሪክ ነው የተጻፈው። ታሪኩ ለሙስሊሞች እንዲጠቅም፣ ለካዕባ ታሪክ እንዲጠቅም፣ ለነቢዩ መሐመድ እንዲጠቅም ለአላህ ያወረደው ለአላህ ፍላጎት ቢሆንም ግን ለኢትዮጵያ የሚናገረው ነገር አለ፣ ይገኝበታል። መቼም አፄ ካሌብ አልተመጻደቀም፣ መነነ እንጂ። ከሱ ቀደም ሲል አብርሃና አጽብሃ ኢትዮጵያን ሲገዙ አልታበዩም፣ አልተመጻደቁም፣ እንደ አብዮቱ ትውልድ አላደረጋቸውም። ከዚያ በፊት ክርስቶስ ባይመሰክርላት ኖሮ፣ ፍትሐ ክብረ ነገሥት ባይናገርላት፣ ኢትዮጵያ ሊቃውንት፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን ለየት ባለ መልኩ ባትመሰክርላት የንግስተ ሳባ ታሪክ ማን ይናገር ነበረ? ማቴዎስ 12:42 ላይ ታሪኳ ተጽፎልን ይገኛል። ይህም ክርስቶስ ስለተናገረው ነው። ክርስቶስ የተናገረበት ሌላ ምክንያት አለው። ነገር ግን ይህች ኢትዮጵያዊት አስደማሚና አስደናቂ የሆነች ምድር ላይ ከነበሩት አራት ስልጣኔዎች አንደኛውን ስልጣኔ ስትመራ የነበረችው የአክሱማዊቷ የንግስት ሳባ ታሪክ ነው እኮ። ንግስተ ሳባ አልተመጻደቀች፣ አልታበየች፣ አልኮራች። የአብዮቱ ትውልድ ኮርቶ ተመጻድቆ ታብዮ መጨረሻው ምን ሆነ? ጥፋት ወዳጄ፣ ጥፋት ነው። የትዕቢት መጨረሻው ይላል ጠቢቡ ሶሎሞን ምንድን ነው? ውድቀትና ጥፋት ነው። አዎ፣ የታበየው ትውልድ ገና እኮ ወጣት ነበር። በሚያሳሳ ዕድሜ ላይ ነው። ዩኒቨርሲቲ የተከፈተው ለሱ ነው። ምርጥ ምርጥ መምህራን ተመድበውለታል። ምርጥ የሀገሪቷ በጀት ወጥቶበታል። ገንዘብ ፈሶበታል። አዋቂዎች ተሰማርተውለታል። ክብር ተሰጥቶታል። ቅድሚያ ተሰጥቶታል። የኪስ ገንዘብ፣ እንዲማር ምግብ፣ ኬክ ያልቀረበለት የለም። ግን ተመጻደቀ፣ ታበየ፣ ተገዳደለ፣ ተጠፋፋ፣ ንጉሱን አጠፋ። ከ60 በላይ ሰራዊት እንዲሞቱ ምክንያት ሆነ። የደርግ ባለስልጣናት ሀገሪቷን እንዲቆጣጠሩትን መንገዱን አመቻቸ። መኢሶንና ኢህአፓ በሚል በሌላው ምክንያት እርስ በርስ ከተገዳደለው፣ አሳዛኝ ፍጻሜ ካደረገው ከእኛ ቅርብ ከሆነው ትውልድ የተረፉት እኮ ተሰደዱ። ዛሬ እየባከኑ እየባዘኑ በዓለም ላይ ይኖራሉ። ስለ እነዚህ ትውልዶች ዶክተር አክሊሉ ሀብቴ በምዕራፍ 7፣ በምዕራፍ 10 ላይ አስገራሚ ቁም ነገር አስቀምጠውልናል። በተማሪዎች ማህበራት የፖለቲካ እንቅስቃሴና በተማሪዎች ጉዳይ መመሪያ አፈጻጸም የገጠሙ ችግሮችን እንዴት እንደፈቱት እናያለን። ገጽ 490 ላይ ነው። እኔ ይህን መጽሐፍ የማነበው ለራሴ ነው። እንደኔ የሆናችሁ መጽሐፉን ለማግኘት በቀላሉ ያልቻላችሁ እስክታገኙት ድረስ የራሴን ሀሳብ እየጨመርኩ ነው። እስካሁን ድረስ 9 ደቂቃ አውርቻለሁ። ከ9 ደቂቃ በኋላ ያለውን ደግሞ ስለነዚህ ትውልድ ለማውራት እሞክራለሁ። ምክንያቱም ከንግስት ሳባ፣ ከአክሱማውያን፣ ከላስታዎችና ከጎንደር ከአፄ ሚኒሊክ ወይ ከአድዋው ነገስታት በላይ በጣም ታብዮ የነበረውና በጣም በጣም ስለ ራሱ ዝናና ክብር እጅግ አድርጎ የሚያወራው ያ ትውልድ መጨረሻው ውድቀትና ጥፋት፣ ስደትና ሞት፣ እልቂትና ውርደት ነው የሆነው። እኛ እኮ ማግኘት የነበረብን ከነሱ በጣም ገናና የሆነ ነገር ነበረ። ታላቅ ኢትዮጵያን ነበር መረከብ የነበረብን። ታላቋን ኢትዮጵያን ይዘዋት የቆዩትን 60ዎቹን አጠፉ፣ ነገስታትን ቀበሩ። አዎ ታሪክን ወሸቁት፣ ሽማግሌ ናቁ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አቃለሉ፣ ፓትርያርኳ በገመድ ታንቀው እንዲገደሉ ምክንያት ሆኑ። ከዛ በኋላ መጨረሻቸው ምን ሆነ? መቅበዝበዝ። አባትና እናትህን አክብር። ለምን? እድሜህ እንዲረዝም። አለዛ ካላከበርክ አሳጥረዋለሁ የሚለው ማን ነው? አስርቱ ትእዛዛትን የሰጠው ነው። አባትና እናት የነበሩ ኢትዮጵያውያን ነገስታትና መኳንንት መሳፍንት ያስተማሯቸውን አክብረው ነበርን? አዎ፣ አባትና እናትን አክብረው ቢሆን እድሜያቸው ባላጠረ፣ ባልተገዳደሉና ባልተፈላለጡ ጥበብ ባወጡ ነበረ። እናዝናለን። ያማል። የሚከብድ የኢትዮጵያ ታሪክ ነው። ወጣት ነው ያለቀው። በጉብዝና ወጣት በጉብዝና ወር ብዙ ሀገር ስራ መስራት የሚችል ትውልድ ነው የረገፈው። ያረግፎ አዎ የረገፈ ስርዓተ ትምህርት፣ የረገፈ ባህል፣ የረገፈ ስርዓተ መንግስት፣ የረገፈ እውቀት፣ የረገፈ የተንጠባጠበ የላላ ሃይማኖት ደረሰን። ስለዚህም ነው ከ40 ዓመት ጥሞና በኋላ የዚህ መጽሐፍ ደራሲ በ90 ዓመታቸው ይህን መጽሐፍ የጻፉት። 96 ዓመታቸው ነው። በአሜሪካ ዋሽንግተን ዲሲ ይኖራሉ። የምታገኟቸው interview አድርጋችሁ ከሸገር ላይ መዓዛ ብሩ ካደረገቻቸው ንግግር ውጪ እንዶ በቴሌቪዥን እድሉ ያላችሁ በዩቲዩብም በሌላውም ብታቀርቧቸው ደስ ይለናል። ምን ብሎ ግን ጻፉ? ስለዛ ትውልድ ባነብላችሁ አይሻልም? ብዙ አወራሁባችሁ፣ ይቅር በሉኝ። የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በ1961 እንዲህ የአውሮፓ አቆጣጠር በ1954 በእኛ ማለት ነው። ቀደም ብሎ የተቋቋሙትን ኮሌጆች በአንድ ቀደም ብሎ የተቋቋሙት ማለት አለማያ፣ ጎንደር ጤና ሳይንስ ኮሌጅ፣ አለማያ እርሻ ኮሌጅ፣ ህንፃ ኮሌጅ፣ ንግድ ስራ ኮሌጅ፣ መምህራን ኮሌጅ የመሳሰሉትን ዩኒቨርሲቲ ኮሌጅ 4 ኪሎ የነበረውን፣ ሕክምና ምዛን የነበረው፣ ትምህርት ምዛን የነበረው፣ ህንፃ ምህንድስና ኮሌጅም የነበረው ሁሉም 4 ኪሎ ውስጥ ነበረ። 4 ኪሎ የነበሩትን እና ሌሎች በሀገሪቷ ላይ አስመራን ጨምሮ የነበሩትን ኮሌጆች ሰብስቦ አንድ ዩኒቨርሲቲ በ1954 እንዲቋቋም ተወስኗል። በአንድ ማዕከላዊ አመራር የተባለው ለነዚህ ነው። በሚሰራበት ጊዜ የኮሌጆቹን ተማሪዎች አስተዳደር እንዲሁ ለማስተባበር ጀምሯል። ስለ የኮሌጆቹ ተማሪዎች እንቅስቃሴ መምህራኑ ያላቸው አመለካከት የተለያየና አንዳንዴም የተቃረነ ሆኖ ይታይ ነበር። ከእነዚህ መካከል በተማሪዎች የፖለቲካ እንቅስቃሴ በንቃትም በድርጅትም ቀደም ብሎ የሚታየው የአዲስ አበባ ዩኒቨርሲቲ ኮሌጅ ተማሪዎች ማህበር ነበር። ቀደም ሲል አንዳንድ ምሳሌዎች በማቅረብ የተማሪዎቹ ማህበር እንዴት እንደሚንቀሳቀሱ ጠቁሜላችኋለሁ። አዳሪነት እስከ መቅረት የደረሱ አዳሪነት እስከ ማስቀረት ሞክሯል ያ ትውልድ ማለት ነው። ማህበራቸው ባዘጋጀው የግጥም ውድድር መነሻ መሆኑን አዳሪነት የቀረው ልብ እናድርግ። ከዚህ ወዲህ በተማሪዎቹና በመንግስት መካከል የሚታየው የሻከረና የደፈረሰ መንፈስ ነበር። ተማሪዎቹም የሚጽፉትና የሚወስኑት በቀጥታ የመንግስትን አቋም የሚቃረን፣ ቢያንስ ባለመስማማቱ በዝምታ መታለፍ የተመረጠውን ፍርጥ አድርጎ በማቅረብ በድፍረት ሂደት ይጽፉ ነበር። ዝርዝሩ ብዙ ቢሆንም እንደ ምሳሌ አድርጎ በ1960 ዓመተ ጊዜ በፈረንጅ ነው፣ በእኛ 1953 አካባቢ በነ ጄኔራል መንግስቱና አቶ ግርማሜ ነዋይ የክብር ዘበኞች መፈንቅለ መንግስት ሙከራ የዩኒቨርሲቲ ኮሌጅ ተማሪዎች በጽሁፍም በሰልፍም በመዝሙርም የሰጡት ድጋፍ እንደሚታወቀው መፈንቅለ መንግስቱ መክሸፉ ሲታወቅ እንቅልፋቸውን አጥተው ያዘጋጇቸውን በራሪ ጽሁፎች፣ መግለጫዎች የወጣበት News and News and Views ተቃርመው በዩኒቨርሲቲ ኮሌጅ ወጥ ቤት እንዲቃጠሉ ተደርጓል። በግንቦት 1962 በእኛ 54 ሁለተኛው የብሔራዊ ተማሪዎች አንድነት ማህበር ባዘጋጀው አንድ ወር በፈጀው ስብሰባ ደግሞ ወደ 100 የሚጠጉ ልዩ ልዩ ውሳኔዎች አሳልፈው ተነሱ። ከነዚህም አንዱ ዋና መስሪያ ቤቱ ፕራግ ሆኖ ለሚገኘው የኮሚኒስት ተማሪዎች አንድነት ማህበር አባል ለመሆን መወሰናቸው ይገኝበታል። ይገርማል። ቤተ መንግስቱም ያውቃል። የዛ ዩኒቨርሲቲ ዶክተር ፕሬዚዳንት የሆኑት እኚህ የዚህ መጽሐፍ ደራሲ ዶክተር አክሊሉ ሀብቴን የመሳሰሉት ሊቃውንትም ያውቃሉ። ተማሪዎቹ እስኪበስሉ ድረስ አዎ በመፈንቅለ መንግስት ላይም ተሳትፎ ነበራቸው ማለት ነው። ተማሪዎች እዛ ላይ የነበራቸውን ተሳትፎ ያውቃሉ። ቢሆንም ዝም አሏቸው። ፕራግ ቤልጅየም ነው ያሉት አይደለ? አዎ፣ ፕራግ የሚገኘው የተማሪዎች የኮሚኒስት ህብረት ላይ ለመሳተፍ ጥረት ሲያደርጉም ያውቃሉ። ዝም ብለዋቸዋል። ሄደዋልም የተወሰኑት። በዚህ ጊዜ የሚካሄደው የተማሪዎች እንቅስቃሴ የሚተዳደርበትን ደንብ ባለማክበር በመንግስት ላይ በየጊዜው በ News and Views ጋዜጣቸው በይፋ ይጽፉ ነበር። ጋዜጦችም በ1959 እና በ1965 በፈረንጅ ማለት ነው መካከል ከ170 ጊዜ በላይ ታትሟል። ያለ ፈቃድ ሰልፍ በማድረግ የተሰጣቸው ደንብ መጣስ ብቻ ሳይሆን በከተማው በመሰለፍ ከመንግስት የጸጥታ ፖሊሶች ጋር ተጋጭተዋል፣ ታስረዋል፣ ትምህርት አቁመዋል። በዚህ ጊዜ በተደጋጋሚ የሚካሄደውን በዝርዝር ማቅረብ አስፈላጊ መስሎ ስላልታየኝ በአጠቃላይ የነበረው ድፍረትና ህገወጥነት በመደጋገም የተካሄደ በመሆኑ ተማሪዎች ላይ የሚደርሰውም እንግልት የጠበቁት ስለሚመስል በዓመት አንዴም ሁለቴም እንደ ግንቦት ልደታ ንፍሮ ቀቅሎ የማክበር ልማድ የሚካሄድ ሆኖ ይታይ ነበር። የተማሪዎቹ ማህበር ወይም ማህበሮች በሁሉም ተማሪ ዘንድ ተቀባይነት ነበራቸው። መሪዎቹም አንድ ወጥ አመለካከት ያንጸባርቁ ነበር ለማለት አይቻልም። ሁሉም ተማሪ አንድ አይደለምና ከፍተኛና ሰፊ ክፍተት በመካከላቸው እንደሚንጸባረቅ ይታይም ይሰማም ነበር። እንቅስቃሴዎቹን ከበስተጀርባ በፊት አውራሪነት ግን የሚገፉ የዩኒቨርሲቲ ኮሌጅ ተማሪዎች ነበሩ። አብዛኞቹ መሪዎች በ art ና በ education፣ በሳይንስና በህግ ፋካልቲዎች የተመዘገቡ ተማሪዎች ነበሩ። አብዛኞቹ በ6 ኪሎና በ4 ኪሎ ቅጥረ ግቢዎች የሚማሩትና የሚኖሩትም ናቸው። በስተጀርባ ሆኖ ግን የሚገምደው የአዞ ቡድን ወይም ማህበር በሚል ስም የሚጠራውና የእሱ አባሎችና ደጋፊዎች ናቸው። በመካከላቸው ልዩነት ሲፈጠር የግድ አሸናፊው የግራ ዘመም ተናጋሪዎች የአዞ ማህበር ድጋፍ ያላቸው የተደራጁ፣ በእንቅስቃሴያቸው ከትምህርቱ ወደ ፖለቲካው ያዘነበሉ ናቸው። የሚገርም ነው ወዳጄ፣ እኔ የቸኮልኩ ባነብብህም ልብ አድርገህ ስማው። መረጃው እንደሚያመለክተው ዓላማቸውን ለማስፈጸም በኃይልም ስም በማጥፋትም በማስፈራራትም ከአንዳንድ ዩኒቨርሲቲ መምህራን ጋርም የውስጥና የቅርብ ግንኙነት በማካሄድ አብዛኛውን ጊዜ የማሸነፍ እድል እንዲገጥማቸው ያለመታከት ይሰራሉ። ስብሰባቸው ወደ መሸነፍ ያዘነበለ ከመሰላቸው ስብሰባቸው ለጊዜው እንዲቋረጥ ያደርጋሉ ወይም ስብሰባውን ለቀው ይወጣሉ። በምርጫ ሂደትም ምርጫው እነሱ የሚደግፉት እንዲያሸንፍ ተጨማሪ የምርጫ ወረቀቶች በዘዴ በመጨመር በማጭበርበር ከመጠቀም ወደኋላ እንደማይሉም በኋላ ብዙ ተማሪዎች ምስክርነታቸውን ሰጥተዋል። በዛሬው ጊዜ በሀገራችንም በአፍሪካም ሆነ በሌላው ሀገር የሚካሄደውን የማጭበርበር ምርጫ ሂደት መሪዎች ነን የሚሉ ተማሪዎች በትምህርት ቤት እያሉ ይጠቀሙበት ነበር። መረራ ጉዲና፣ ብርሃኑ ነጋ የመሳሰሉ ታላላቅ ዶክተሮቻችን ይህን እውነት ሊናገሩ ይገባል። ያን ጊዜ የምርጫ ማጭበርበር ውስጥ እንደነበሩ እንደተሳተፉ መናገር መግለጽ መቻል ይጠበቅባቸዋል። እኚህ ትልቅ ሰው በ90 ዓመታቸው ሲነገሩ እነሱ በጎልማሳነታቸው ካልነገሩ ማን ይንገረን? በሁለተኛ ደረጃ ትምህርት ቤትም ሆነ በአጠቃላይ በማህበረሰቡ ዲሞክራሲያዊ የሆነ ምርጫ ሂደት እምብዛም ባልታወቀበትና ባልተሰራበት እንዴትና ከማን ይህን በፖለቲካ ምርጫ የማጭበርበር ዘዴ ተማሩት የሚል ጥያቄ ያስነሳል። ሂደቱን የሚያውቁና በሕይወት የተረፉ የዚያን ጊዜ ተካፋይ ተማሪዎች ካሉ የሚያውቁትን በመመስከር ቢጽፉ ያለውን ብዥታ በማጥራት አስተዋጽኦ ያደርጋሉ የሚል እምነት አለኝ። ሆኖም እንደዚህ ያለ የማጭበርበር ሙከራ የተደረገው በ6 ኪሎና በ4 ኪሎ ተማሪዎች አካባቢ በመሆኑ በእንደዚህ ያለውን ዘዴ ያመነጩና የገፋፉት ምናልባት በዚያን ጊዜ በህቡዕ የሚንቀሳቀሰው የአዞ ማህበር አባሎች መሪዎችና በተከታዮቻቸው ሳይሆን አይቀርም። እነሱም ሆኑ ወይም ሌሎች ከየት ቀሰሙት፣ ከየት ተማሩት የሚለውን ጥያቄ ስናውጠነጥን ደግሞ በህቡዕ ከሚገናኟቸው፣ ከሚረዷቸው ከምስራቅ አገሮች አቀንቃኞችና የፖለቲካ ካድሬዎች ይሆን ወይስ ከሌላ የሚል ጥያቄም ያጭራልን ብለዋል። መቼም ከዚህ በፊት በሳምንት ውስጥ ጥናት ባደረጉት መሰረት አዲስ አበባ ዩኒቨርሲቲ ያኔ ቀዳማዊ ኃይለሥላሴ ዩኒቨርሲቲ የሚባለው 6 ኪሎ ገነተ ልዑል ቤተ መንግስት ውስጥ በሳምንት ከ10 እስከ 15 የዲፕሎማት መኪናዎች ይገኙ እንደነበረ የዚህ መጽሐፍ ደራሲ አስጠንተው እንደደረሱበት ነግረውናል። የዲፕሎማት መኪናዎች ደግሞ የትኛውንም መምህርና የዩኒቨርሲቲ አመራር ለማግኘት አልነበረም የሚገኙት፣ ተማሪዎችን ለማደራጀት ነው። ለምን? ንጉሱን ለመገልበጥ ነው። ሌላ ምን አለ?
በተማሪዎች መካከል የተፈነጠቀው ልዩነትና አለመግባባት በተማሪዎቹ መካከል ብቻ ሳይሆን በ6 ኪሎ አካባቢ ባሉት ማህበራትና በሌሎች ቅጥረ ግቢዎች ወይም ካምፓሶች ባሉት የማህበራት መሪዎች መካከልም ልዩነት እንደተፈነጠቀ የታወቀ ነው። በ1962 በፈረንጅ በእኛ 54 የተማሪዎች ማህበራት አንድነት ፈተና ላይ የነበረበት ዘመን ነው። ከ54 እስከ 55 56 ማለት ነው። እንደሚታወቀው በብዙ ውይይትና ክርክር የተቋረጠው የማህበር እንደገና ምርጫ አካሄዶ ህይወት ለመዝራት በሚንቀሳቀስበት ጊዜ የቢዝነስ ኮሌጅ ተቋቁሞ ነበር። በዚህም የተነሳ በዩኒቨርሲቲ ኮሌጅ ማህበርና በንግድ ኮሌጅ ማህበር መካከል በማህበር ማቋቋም መብት ጥያቄ ከፍተኛ ቅራኔ ተፈጥሮ ውዝግቡ በ1965 በፈረንጅ በእኛ 58 መጨረሻ ድረስ ተጋግሎ እንደዘለቀ ይታወቃል። የአለማያ እርሻ ኮሌጅ ተማሪዎች ማህበር መጽሔት አለማያ Campus Observer የዩኒቨርሲቲ ኮሌጅ ተማሪዎች የተደነገገውን የመምህር አማካሪያቸውን አንቀበልም በማለታቸው ዩኒቨርሲቲውን የሚያስተዳድረው ማን እንደሆነ ያለመረዳት ብዥታ ውስጥ እንዳሉ ወቅሶ የዚህ ብዥታ ውጤት የዩኒቨርሲቲው ካፍቴሪያ እንዲቆም በመደረጉ ለገንዘብ ልመና እንደተዳረጉ ጽፏል። የመሐንዲስ ኮሌጅ ተማሪዎች ማህበር ፕሬዝዳንትን በበኩሉ በዩኒቨርሲቲ ኮሌጅ ምርጫ ውድድር የረጉና ሚዛናዊ አስተሳሰብ ያላቸው ተማሪዎች በምርጫ እንዲካፈሉ ባለመደረጋቸው ለውድድር ያሰለፉት የባዕድ ሀገርን ርዕዮተ ዓለም አመራር በጭፍን እንዲከተሉ ለሚጥሩ መሪዎች መዳረጋቸውን ገልጦ፣ ነገር ግን በማናቸውም መንገድ የኢትዮጵያ ችግር የኢትዮጵያን ታሪክና መንገድ ባገናዘበ ዘዴ አባቶች እንደሚሉት የአገሩን ሰርዶ በአገሩ በሬ መፍታት እንደሚኖርበት አምርሮ ጽፏል። በ6 ኪሎ አካባቢ ያሉት የተማሪዎች ማህበር መሪዎች የሚያራምዱት እምነት የፖለቲካ ልዩነትን የማይደግፍ፣ ከግራ ዘመም አቅጣጫ ለመውጣት የሀሳብ ነጻነት ስፍራ በማይሰጥ መንፈስ የተጠመቀ ሂደትን የሚደግፍ ነበር። የዩኒቨርሲቲ ኮሌጅ ተወካዮች ጉባኤው ወደ ፈለጉት አቅጣጫ ባለማዘንበሉ ለቀው በመውጣታቸው የአራተኛው ብሔራዊ የኢትዮጵያ ዩኒቨርሲቲ ተማሪዎች ኮንግረስ እንደተፍረከረከም ታይቷል። Revisionist በመባል የተጠራ የተቃዋሚ ቡድንም አይሎ ይንቀሳቀሳል። የሆነ ሆኖ ከብዙ ልፋትና ውይይት በኋላ የአዲስ አበባ ካምፓሶችን ተማሪዎች ያቀፈው የአዲስ አበባ ዩኒቨርሲቲ ተማሪዎች አንድነት ኡዙዋ በማህበር የሚባለው ተመርጦ በብሔራዊ የኢትዮጵያ ዩኒቨርሲቲ ተማሪዎች ማህበር በዩኒቨርሲቲ አስተዳደር እውቅናን በማግኘት በ January 1967 እንደ ኤውሮፓ አቆጣጠር በእኛ በ1958 59 አካባቢ ተመርቆ ሊያንሰራራ ችሏል። መረጃዎች እንደሚያስረዱት በተካሄደው ሪፍረንደም በአዲስ አበባ ከተማ ቅጥረ ግቢዎች ያሉትን የሚያጠቃልል አንድ ድርጅት ይቋቋም ወይስ እንደ አሁኑ በየካምፓሱ የተለያዩ ድርጅቶች ይቀጥሉ የሚለው ለምርጫ ቀርቦ በምርጫው የተማሪዎቹ እኩሌታ ብቻ ድምፅ ሲሰጥ በአዲስ አበባ አንድ አጠቃላይ የዩኒቨርሲቲ ተማሪዎች ማህበር ይቋቋም የሚለውን 503 ድምፅ ሲደግፈው 410 ተቃውሞታል። ምርጫው በቁጥር ቢያሸንፍም በተማሪዎች መካከል ክፍተት እንዳለ ተቃውሞ እንደሚጠበቅ ይታያል። ዋናው ጉዳይ ግን ማህበሩ መቋቋሙና ታገል የሚባለው ጋዜጣ መቋቋሙ ነው። እዚህም ላይ የአዞግ ማህበር በታክቲክ አሸንፎ መውጣቱ ይታያል ይላሉ እኚህ ትልቅ ሰው። ሌላው በተማሪዎች እንቅስቃሴና በዩኒቨርሲቲ አካዳሚክ ሂደትና ግንኙነት ከፍተኛ ተጽዕኖ ያመጣው በታህሳስ 28 1969 በእኛ 1961 የተማሪዎቹ መሪ የነበረው ጥላሁን ግዛው ከዩኒቨርሲቲ ውጪ ግን በዩኒቨርሲቲ አካባቢ ከአንዲት ጓደኛው ከሆነ ሴት ተማሪ ጋር ሲሄድ ባልታወቀ ሰው መገደሉ ነው። ተማሪው ማነው የገደለው የሚለው ጥያቄ ደራሲው እንደሚረዳው፣ እኚህ የ90 ዓመት ሰው መጽሐፉን ሲጽፉት ምናሉ፣ እኔ እንደምረዳው እስካሁን በተጨበጠ መረጃ የተደገፈ መልስ አለመኖሩን ነው። በጊዜው በተማሪዎች በኩል መንግስት ነው የገደለው ወይም ያስገደለው የሚል አቋም ቢወሰድም በተቃዋሚ በኩል ደግሞ ተማሪው ባሳየው በአንዳንድ የተቋም ልልነት ያልተደሰቱ ተማሪዎች ናቸው እንዲገደል ያስደረጉት የሚል አስተሳሰብም ተዘንዝሯል። ይህም ሀሳብ በተጨባጭ መረጃ ባለመደገፉ አረጋግጦ መናገር አይቻልም። አረጋግጦ መናገር ባይቻልም ግን በጊዜው የደራሲው መኖሪያ ቤት ተማሪው ጥላሁን በተገደለበት አካባቢ ስለነበረ ባደረገው የግል የክትትል ጥረት የሁለት ሰዎች አረንጓዴ ቀለም ባላት ቮክስዋግን ውስጥ ሆነው እንደተኮሱና ፈጥነው ነድተው ሲሄዱ ተመልክተናል በማለት የተናገሩትን ኋላም አሜሪካን በስራ ላይ ሆኖ በዘመኑ የአገር አስተዳደር ሚኒስቴር ባለስልጣን ከነበሩና አንድ ሌላ የፖሊስ ባለስልጣን ለነበሩ ጥያቄውን አንስቶባቸው ተማሪው የተገደለው በፖሊስ መሆኑን መጠቆማቸው ሌሎችንም ግንዛቤዎች በማያያዝ የገዳዩ ቀስት አቅጣጫ ወደ መንግስት እንደሚያመለክት ተገንዝቧል። ሆኖም ተጨባጭና አስተማማኝ መረጃ አልተገኘም ይላሉ እኚህ የ90 ዓመት ክቡርና ትልቅ ሰው። በህይወቴ ሁለት ጊዜ ያገኘኋቸው አስደማሚ ሰው ናቸው። አሁን 96 ዓመት ሆኗቸዋል። እግዚአብሔር እድሜና ጤና ይስጣቸው። ሁሉንም balance እያደረጉ እያመጣጠኑ ለመናገር ነው ጥረት የሚያደርጉት። የተማሪ ጥላሁን ግዛው መሞት የሚያሳስበው የንጹህ ተማሪ ህይወት መጥፋት ብቻ ሳይሆን በማግስቱ በታህሳስ 29 1961 1969 ይላሉ፣ በፈረንጃው በ61 እንደማለት ነው። አስከሬኑን ተማሪዎች ለቤተሰቡ አንሰጥም በማለታቸው በታየው ፍጥጫ በአንድ በኩል ተማሪዎቹ ባካሄዱት ቅስቀሳ ግቢው በዩኒቨርሲቲ ተማሪዎች ብቻ ሳይሆን በሁለተኛ ደረጃ ተማሪዎች ጭምር ተጨናንቆ በነበረ ጊዜ ከቤተሰብ ከተላኩት ሽማግሌዎች ጋር ድርድር እየተካሄደ እንዳለ የክብር ዘበኞች የዩኒቨርሲቲውን ፕሬዚዳንት ሳይጠይቁ ያለ ፈቃድ ግቢው ውስጥ በመግባትና ተኩስ በመክፈት አስከሬኑን በመቀማት ያደረሱት ምህረት የሌለው እርምጃ ነው። በዚህ ዕለት ሶስት ተጨማሪ ተማሪዎች ስብሐቱ ውብነህ፣ ጀማል ያሲንና አበበ በርሄ የሚባሉ ሲሞቱ 15 ሌሎች ተማሪዎች በመቁሰል ስምንቱ ቀዳማዊ ኃይለሥላሴ ሆስፒታል፣ ስድስቱ ዳግማዊ ሚኒሊክ ሆስፒታል፣ አንዱ ፖሊስ ሆስፒታል ሲገቡ ሶስት ተማሪዎች ደግሞ በፖሊስ ታስረው ተለቀዋል። ከዚህ በላይም ሞተዋል፣ ታስረዋል እየተባለ በማጋነን በኢትዮጵያን በውጭ ሀገር ጋዜጠኞችና መጽሔቶች የተጻፈውና የተወራው ግን መሰረት የሌለው ልቅ ወሬ እንደሆነ እኚህ ትልቅ ሰው ይነግሩናል ማለት ነው። የሞቱት እኒህ ብቻ ናቸው። ስብሐቱ ውብነህ፣ ጀማል ያሲን፣ አበበ በርሄ፣ 15 ሌሎች ተማሪዎች ቆስለዋል። በተለያየ ሆስፒታል ውስጥ ይገኛሉ። የተማሪዎችና የዩኒቨርሲቲ ግንኙነት ከዚህ ዓመት ጀምሮ በተለይም ከ1970 በፈረንጅ እስከ 73 ማለት ነው፣ በእኛ ከ62 63 ጀምሮ መካከል በየዓመቱ ተማሪዎች ዩኒቨርሲቲ መመሪያ የመንግስትንም ሕግ ባለማክበር ሰልፍ መውጣት፣ ትምህርት ማቆም፣ ገደብ በሌለው መስመር በሳተ ቋንቋ መሳደብ ይታይ። እንግዲህ የመንግስትን ሕግ ባለማክበር ሰልፍ መውጣት፣ ትምህርት ማቆም፣ ገደብ በሌለው መስመር በሳተ ቋንቋ መሳደብ፣ ከመንግስት የጸጥታ ጠባቂዎች ጋር መጋጨት፣ መታሰር፣ ባልታረመ ጋጠወጥ ቋንቋ በራሪ ወረቀቶች ይጻፉ መበተን ቀጠለ። የጸጥታ መደፍረስ ወደ ሁለተኛ ደረጃ ተማሪዎች በመስፋፋቱ እንዲዛመትም ተደረገ። አልፎም በአውሮፓና በአሜሪካ ካሉ መሰል ርዕዮተ ዓለም ከሚከተሉ የኢትዮጵያ ተማሪዎች ማህበራት ጋር ትብብር በማድረግ የቅራኔው መንፈስ በሌሎች ሀገሮች ጋዜጠኞችና ሬዲዮኖች እንዲያስተጋባ በማድረግ ዘመኑ የትምህርት መሆኑ ቀርቶ የፖለቲካ ትግል የሚካሄድበት ሆነ። በተማሪዎች፣ በመምህራኑና በቦርዱ በሌሎች ልዩ ልዩ ደጋፊ ቡድኖች የተጻፈውና የተወሰነውን ውጤቱን ጭምር በዝርዝር ማቅረቡና የበለጠና የተጨበጠ ስዕል ሊሰጥ ቢችልም በጣም ሰፊ በመሆኑ በጠቅለል ባለመልኩ አጠቃላይ ስዕል እንዲገኝ የሚከተለው ሂደት ቀርቧል ይላሉ ተማሪዎች የሚያቀርቧቸው ቅዋሜዎችና ምክንያቶቻቸው በማለት በአጭሩ የጠቀሱትን ጠቅሼ ባልፈውስ። ተማሪዎች የሚያቀርቧቸውና የሚነሱባቸው ምክንያቶች በሚጽፏቸውና በሚያደርጓቸው ንግግር በየጋዜጣዎቻቸው ርዕሰ አንቀጾች ላይ የማህበራቸውን አቋም በሚያመለክቱባቸው አጋጣሚና እድል ተገኝቶ ፊት ለፊት በተደረጉ ውይይቶች አብዛኛውን ጊዜ ትምህርት ለማቆምና ሰልፍ ለመውጣት የተነሱት እንደሚከተሉት ባሉት ሀሳቦች ነው ይላሉ። ሀ መሬት ላራሹ፣ ለ ድህነት ወንጀል ነውን? አይደለም ለማለት ነው። ሐመርኋ ፓርላመንት ይሻሻል፣ መ የመናገር የመሰብሰብና የመጻፍ መብት ይኑር፣ ረ አዳሪነት መቋረጡ ስህተት ነው፣ ሰ የፋሽን ትርኢትን በመቃወም፣ ሸ የሰላም ጓድና ወይም Peace Corps የህንድ መምህራን በመቃወም፣ የአሜሪካውን ሰላም ጓድና የህንድ መምህራንን በመቃወም ወዘተ የመሳሰሉት ይንጸባረቃሉ። ቀጥሎም የጥላውና ሌሎች የተገደሉ ተማሪዎችን ሙት ዓመት በማክበር ደጋፊያችን የሚሉት የተማሪ መስፍን ሀብቱን አስከሬን ከአሜሪካ ሲመጣ ለመቀበል፣ የአሜሪካንን የቪየትናምን ጦርነት በመቃወም፣ የፓሪስ ኮሙን ዓመታዊ በዓል ለማክበር ወዘተ የመሳሰሉትን በመደርደር ትምህርት ማቆም፣ ያለ ፈቃድ ሰልፍ መውጣት፣ ዩኒቨርሲቲ የተቋቋመበትን የትምህርትና የምርምር ዓላማ ቁም ነገር አድርጎ አለመቁጠር፣ የመንግስትንም የዩኒቨርሲቲንም ሕግ ባለማክበር በፈለጉ ጊዜና ሰዓት ትምህርት በማቆም ይንቀሳቀሳሉ። ዩኒቨርሲቲውም የተቋቋመበትን የማስተማር ዓላማ ለማሟላት በተቻለ መጠን አስፈላጊውን መስዋዕት በመክፈል የተቋረጠውን ትምህርት በማካካስ እንዲቀጥል ተጥሯል። የረጋና የጸጥታ ትምህርት መንፈስ ግን አለመስፈኑ በየጊዜው ትምህርት ፈላጊውን ተማሪና አስተማሪ ረብሿል። የመምህራኑን ጉባኤና በተለይም የተማሪዎች ዲንና የተማሪዎች ጉዳይ ኮሚቴንም የቦርዱን ጊዜ አጥፍቷል። የአስተዳደሩን ጥረት እንዲያቋርጥ ሞክሯል። የመንግስትንና የሕዝቡን ገንዘብ አባክኗል። በውጭ ላሉ የመንግስቱን አስተዳደር ለሚቃወሙ መጠቀሚያ ወይም መላላኪያ መንገድ ሆኗል። የዚህ ሁኔታ በካምፓስ ውስጥ ከሚበተኑትና ከሚለጠፉት በራሪ የቅዋሜ ወረቀቶች ሊመዘን ይችላል። ከ1970 እስከ 73 በፈረንጅ ከኛ 62 እስከ 66 እስከ 65 ዘመን ቀደም ሲል ከ1973 ዓመተ ምህረት በኋላ የሚበተኑት እነዚህ ከዛ በፊት በተጻፉት ነው። ከዛ በኋላ ከ65 በኋላ በሚበተኑትና የሚለጠፉት በራሪዎች ብዙ ናቸው። በዚህ ጽሁፍ ደራሲው በጊዜው በቅጥረ ግቢ ወይም በካምፓስ ከተገኙ በግል ማህደሩ ካሰባሰባቸው አንድ 60 የሚሆኑ በሚከተለው ቀርበዋል። ጽሁፎቹ ሁሉም በአዲስ አበባ ዩኒቨርሲቲ ቅጥረ ግቢዎች፣ ካምፓሶች ተበትነውና ተለጥፈው ይገኙና ይሰበሰቡ እንጂ ሁሉም የተዘጋጁት በተማሪዎቹ ነው ለማለት ማስረጃ የለም። የተለጠፉትና የተበተኑትን በተማሪዎቹ ለመሆኑ ግን ማስረጃዎች አሉ ይላሉ ዶክተር አክሊሉ ሀብቴ። በጣም የሚገርምና ጥልቅ የሀገራችንን ፖለቲካ አቅጣጫ የቀየሰ፣ እስካሁን አገሪቷን ያፍረከረከ፣ የውጭ እጅ ረዝሞ እንዲገባ ረጅም እጅ የሆነ፣ አዎ እርሱም የሞተ ሀገሪቷንም የገደለ ትውልድ ያ ትውልድ ነው። በጣም እናዝናለን። እኛ በቁም እኮ ሞተናል እንደማለት እኮ ነው። ምክንያቱም የነበራቸውን ጉልበት፣ ጤና፣ ሀብት፣ ጸጋ ሳይጠቀሙበት እኮ ነው የኖሩት። እንግዲህ ይኸው ከነዛ የተረፉት ለምሳሌ በስልጣን ላይ ያሉት ፕሮፌሰር ብርሃኑ ነጋን የመሳሰሉ ሰዎች አሉ። በጣም የዛን ትውልድ ጉዳይ ቢጽፉት ደስ ይለናል። ግን ብዙዎቹ ሲጽፉት ይዋሻሉ። መረራ ጉዲና ቢጽፍ ጥሩ ነበረ። ምን ይደረግ፣ አይጽፉም። ጻድቃን፣ ጀነራል ጻድቃን እንግዲህ የበደ ማርያም ተማሪ እንደሆኑ በቀደም ከካሳዬ ጨመዳ ጋር በነበራቸው ከጀነራል ካሳዬ ጨመዳ ጋር ሰምቻለሁ። ሁለቱም የበደ ማርያም ተማሪዎች እንደሆኑ። ስለዚህ እነሱም ሊጽፉልን ይገባል። ያ ግለት፣ ያ ወቅት ጡዘቱ ከየት የመጣ እንደሆነ፣ የውጭ እጅ የት ድረስ እንደነበረ፣ እነሱ በእርግጥ ቢሳካላቸው አገሪቷን አንድ እርምጃ ፈቀቅ ያደርጓት ነበረ ወይ? ይሰክኑ ነበረ ወይ? ይበስሉ ነበር ወይ? መቼም አንዳርጋቸው አሰግድ ደረጀ፣ ጋዜጠኛ ደረጀ በጠየቃቸው በቴሌቪዥን ፕሮግራሙ ላይ፣ አርት ቲቪ ላይ ይመስለኛል አይደለ? እዛ ላይ ነው። አዎ፣ እዛ ላይ በጠየቃቸው ጥያቄ ምንድን ነው ያሉት? እኛም አንሰማም የሚመክርም አልነበረም ብለዋል። እርስ በርስም ለመደማመጥ ጊዜ የለንም ኢህአፓ መኢሶን በሚለው ብለዋል። እንግዲህ ሀገሪቷ ይሄንን አሳልፋ የዛ መከራ የሆነ አብዮተኛ ትውልድን አልፋ ነው እዚህ የደረሰችው። አክሱምን፣ ሳባን፣ ላስታን፣ ዛጉዌ፣ ጎንደርን፣ አድዋ የመሳሰሉትን አሳልፋ የኖረች ድል የሞላባት ሀገር አብዮተኛውን ትውልድ ለምን ግን ቀበረችው? ለምንድን ነው አብዮተኛው ትውልድስ እስካሁን ሊረጋጋ ያልቻለው? ይህ ነገር ግን አሳሳቢ አይደለም? በእውነት ልናስብበት አይገባም? ትውልድ እንግዲህ የሚሰማችሁን፣ እኔ የሚሰማኝን ሰፊ ሀተታ ጨምሬበታለሁ። ብዙዎቹ ሀሳቦች ላይጥሙ ይችላሉ። ስለ ቆረቆረን በመንገድ ዳር በወንዝ ዳር ፕሮጀክት እንግዲህ ያኔ ነው የህዳሴ ግድብም መስመር መሰረት የተጣለው በንጉሱ ጊዜ ነው። ዩኒቨርሲቲ የተቋቋመው የተከፈተላቸው ያኔ ነው። ስለዚህ ይህንን እድል አባክነዋል። ያ ትውልድ በጣም ያሳዝናል። በእውነት በኢትዮጵያ ላይ ትልቅ አብዮት የፈጠረ ግን በአጭር የተቀጨ ትውልድ ነው። መቀጨቱ ያሳዝናል። ምንም ለእኛ አያመጻድቀንም፣ አያኮራንም። ግን ትዕቢት ውድቀትን ትቀድማለች እንዳለ ጠቢቡ ሰለሞን ትዕቢተኛ ትውልድ ቀድሞ የወደቀ ይመስሎ ይሰማኛል። እስቲ ሀሳብ አስተያየቶቻችሁ ስጡኝ። የዩቲዩብንም share አድርጉ፣ አጋሩልኝ፣ subscribe ም አድርጉ። ሀሳብ አስተያየቶቻችሁን በተለያየ መልኩ እንደለመዳችሁ ስጡኝ። ደስ ብሎኝ ነው የምከታተላችሁ። ለመሻሻል አዲስ ነገር ለማምጣት ይጠቅመኛል። ስለሰማችሁኝ አመሰግናለሁ።